ከፍተኛ ምስጋና ያቀረቡበት international ዳኛ ቴዎድሮስ ምትኩ የመጀመሪያውን ጨዋታ የጀመሩበት ነው። በዚህ ሰዓት የመጀመሪያው ደቂቃ ላይ ይሄ አጋጣሚ ወደ ጎልነት ሊቀየር ከጫፍ ደርሶ ነበር።
በጣም ድራማዊ ነበር። ሄኖክ ዲልቢ ጥሩ ኳስ ነበር። ይህን ኳስ ያገኘው መሐመድ ኑር ሳጥን ውስጥ ገብቶ ጥሩ ጥሩ dribble አድርጎ ለመግባት ነበር። ነገር ግን ዛሬ ጥሩ ጊዜ ያልነበረው አሸናፊ ፊዳ የሰራው ፔናልቲ ግልጽ ነው ለአልቢትሩ ቴዎድሮስ። ያን ኳስ ብሩክ በድጋሚ አባክኖታል። ማርክ ተመልከት፣ የመላኩ መከላከል አሁንም በጣም ትልቅ ጥያቄ የሚያስነሳ ነው። መጀመሪያ ኳስ ማሸነፍ ይበልጥ አሸናፊን አጋልጦታል። ይህን የፍጹም ቅጣት ምት እንደሚያስቆጥር በእርግጠኛ ስሜት ነው እነ መሐመድ ኑር celebrate ያደረጉት። ነገር ግን ተቃራኒ ሆኖ ለብሩክ confidence በጣም ይበልጥ confidence ኡን ሚንድ ፔናልቲ ነው። በዲቻ የሳተው ፔናልቲ ይታወሳል። ምናልባት የዚህ ፔናልቲ ጦስ በኋላ እንዴት perform ያደርጋል የሚለውን እንድናይ አጓግቶን ነበር። ግን ትክክለኛ ምላሽ ነው የሰጠው ዛሬ ብሩክ በአእምሮ ጠንካራ እንደሆነ ነው ያየነው።
የአእምሮ ጥንካሬውን አሳይቷል። ከ25 ደቂቃዎች በኋላ መስፍን ታፈሰ በጉዳት ምክንያት የወጣበት ይሄኛው ጎሉ ነው። በዚህ ሂደት
አብዱልከሪም ኃይለ ሚካኤል አደፍርስ ሁልጊዜም አማራጭ ነው ማርክ፣ ሁልጊዜም በጣም በጣም ጥሩ ጊዜ እያሳለፈ ነው በኢትዮጵያ ቡና። ቆንጆ እይታ ነው፣ ጥሩ cross፣ ብሩክ በየነ timing፣ ኳሱን የነካበት ቦታውን ዞሮ አይደለም ያየው ማርክ፣ ግን ያውቀዋል የቱ ጋር ኳሱ እንደመታው። ድንቅ ጎል ነው ያስቆጠረው። በጣም አስገራሚ። አርባ ምንጮች ለብሩክ እንደዚሁም ደግሞ ለኃይለ ሚካኤል አደፍርስ በዚህ መንገድ space እና ነፃነትን መስጠት የነበረባቸው አይመስለኝም። አስገራሚ ጎል አስቆጥሮ ነው ኢትዮጵያ ቡና ወደ ጨዋታው የመጣ። ይሄ ደግሞ የብሩክን የራስ መተማመን ይበልጥ ከፍ ያደረገች ሆናለች። እንዳልከው ነው ቅድም ሐዋሳ ላይ ሲሸነፉ የማስተዛዘኛ ጎል ነበረች። እቺ ግን ይበልጥ ስህተቱን አርሞ ኢትዮጵያ ቡናን ወደ ጨዋታው እንዲገባ ያደረገች ጎል ስለነበረች በጣም ወሳኝ ቁልፍ ጎል ነበረች።
ድሬዳዋ ከነማ ላይ የመጨረሻ ጎል አስቆጣሪ በጭንቅላት ያስቆጠረው አቡበከር ናስር 57ኛው ሰከንድ ላይ ነበር። ከ2 ዓመት በፊት እዚህ ሜዳ ላይ መጋቢት 3 የተከናወነ ጨዋታ እንደነበር የሚታወስ ነው። ሁለት ተጫዋቾች በአስገዳጅ ቅያሪ ተቀይረው ወጥተዋል። ታፈሰ ተስፋዬ ሴጌ ቡድኑን እያበረታታ ይገኛል። ሁለተኛው ጎል ይሄ ነው። የመጀመሪያው አጋማሽ የመጨረሻ ደቂቃ።
አርባ ምንጮች ማርክ ሁለተኛው አጋማሽ ሳይጀምር አቻ ለመሆን በጣም የጓጉ ይመስላል። በቁጥር ነቅለው ነው የሄዱት። በረከት ጥሩ ኳስ አሻማ፣ መላኩ ኳሱን አወጣ። ሁለተኛውን ኳስ አንዱ አለም በደንብ አልተከላከለም። ብሩክ አገኘ ኳሱን ለአንተነህ። ክፍተቶች በደንብ ነበሩ። አንተነህ በግሩም አጨራረስ ነው ጎል ያስቆጠረው። መስፍን ታፈሰ ሁለት ጎል አስቆጥሯል ባለፉት ሁለት ጨዋታዎች። ማርክ ቁልፍ ተጫዋች ይመስል ነበር። ስጋት የነበረ ይመስለኛል በኢትዮጵያ ቡና በኩል፣ ግን አንተነህ አይዟችሁ አትስጉ ችግር የለም የሚል performance ነው ያየሁበት ዛሬ። በጣም በጣም ግሩም ጎል ነው ያስቆጠረው።
የአንደኛው ተጫዋች ቢጎዳ የትኛው ተጫዋች እንደሚተካ በትክክል ማሳያ ነው።
በደንብ ብሩክ ሌላ ኳስ ቀጥታ ጎል የሆነ assist ኳስ አቀብሏል። ይሄ ደግሞ ለዚህ ቡድን ሪጎሪዎችን በመሳት እንደማይለካ በሚገባ የተመለከትኩ ነው። Team player ነው። False nine መሆን ይችላል። ሳጥን ውስጥ poacher ነው፣ ጎል ያስቆጥራል። በጣም የተሟላ አጥቂ ነው ብሩክ ታፈሰ። ከባድ ጎሎች፣ የአጥቂ ጎሎች እንዴት እንደዚህ አይነት ጎል አስቸጋሪ እንደሆነ ያው ታፈሰ ያውቀዋል።
ሁለተኛው አጋማሽ፣ የመጀመሪያው አጋማሽ የኢትዮጵያ ቡና፣ ሁለተኛው አጋማሽ የአርባ ምንጭ ከነማ።
አርባ ምንጭ በደንብ ጫና ፈጥሯል ማርክ። ሁለተኛው አጋማሽ በተለይ ከመስመር የሚጣሉ፣ ሳጥን ውስጥ የሚጣሉ ኳሶች የመጀመሪያ ኳስ ማሸነፍ ወይ ሁለተኛ ኳስ ማጥቃት፣ ግን አንድ ወርቅ ጥሩ ንክኪ ወይም ደግሞ ጥሩ ውሳኔ መወሰን አልቻሉም የፈጠሩትን ጫና ያህል። ከዚህ በተጨማሪ ግብ ጠባቂው በረከት በጣም በጣም ድንቅ shot stopper። ኢትዮጵያ ቡና ተረጋግቶ ከራሱ ሜዳ መውጣት ሲፈልግ ቀላል ነው ለሱ በእግሩም በእጁ። ጫና ውስጥ ደግሞ ሲወድቅ ማርክ በየደቂቃው በየደቂቃው እንዴት ኳሶች እንደሚያድን የተሟላ ግብ ጠባቂ እንደሆነ ያየሁበት ነውና ጥሩ ጊዜ አሳልፏል። በጣም በጣም አርባ ምንጭ ጫና የመፍጠሩን ያህል አንድ ጎል ይገባቸው ነበር፣ የማስተዛዘኛ ጎል ይገባቸው ነበር ማለት።
ኢትዮጵያ ቡና በሶስት ተከታታይ ጨዋታዎች ጎል ሳይቆጠር ተከታታይ ሶስት ጨዋታዎችን በድል የተወጣበት ሆኗል። በመጀመሪያው አጋማሽ ሁለቱ ኢላማቸውን የጠበቁ የጎል ማግባት ሙከራዎች ወደ ጎልነት ተቀይረዋል። በኢትዮጵያ ቡና በኩል አርባ ምንጭ በመጀመሪያው አጋማሽ ምንም አይነት ኢላማውን የጠበቀ የጎል ማግባት ሙከራ አላረገም። በሁለተኛው አጋማሽ ግን ተሻሽሎ ቀርቦ አራት ኢላማቸውን የጠበቁ የጎል ማግባት ሙከራዎችን አድርጓል። ነገር ግን አንዱንም ወደ ጎልነት አልቀየረም። ኢትዮጵያ ቡና ይህንን ጨዋታ በድል በመወጣት ከስድስተኛ ደረጃ ወደ አራተኛ ደረጃ ከፍ ያለበትን ውጤት አስመዝግቦ አርባ ምንጭ ከነማን ለመጀመሪያ ጊዜ በቤትኪንግ ኢትዮጵያ ፕሪሚየር ሊግ ድል ማድረግ ችሏል።